በአሜሪካ የሰው አስክሬን እንደ ዶሮ እየበለቱ በችርቻሮ የሚሸጡ የሬሳ ደላሎች እንዳሉ ያውቃሉ? አሜሪካው ሃሮልድ የ56 ዓመት ጎልማሳ የቴክሳስ ዘናጭ ነበር። ቄንጠኛ ኮፍያና ጥብቆ ጅንስ ያዘወትራል። መካኒክ ነው። በእጅ ሙያው ማንም ያውቀዋል። ይህንን ታሪክ ልንነግራችሁ ነው። Like፣ subscribe እና share አድርጉ። ወደ ታሪኩ። በአውሮፓውያኑ ህዳር 2009 ካንሰር ተገኘበት። ዘናጩ ሃሮልድ ሞት ከተፍ እስኪል ወደሚቆይበት የእንክብካቤ ማዕከል ገባ። ሞት ሊወስደው መንገድ በጀመረበት ዋዜማ ሃሮልድን አንድ ጥቁር እንግዳ ጎበኘው። ሞት አይደለም፣ ጥቁር እንግዳ፣ ባዮኬር የሚባል ኩባንያ እንጂ። ይህ ኩባንያ ሃሮልድን ያልተለመደ ጥያቄ ጠየቀው። ሞት አይቀሬ ነው፣ አንድ ሐሙስ ቢቀር ነው። ሰውነትህን አፈር ከሚበላው ለምን ለሕክምና ሳይንስ አትለግሰውም አለው። በተለይ በተለይ ቅልጥምህን እንፈልገዋለን። አንተ ስትሞት ተለማማጅ ሐኪሞች የጉልበት ቀዶ ጥገና ለማድረግ ያስፈልጋቸዋል አሉት። የሰውነቶችን ክፍሎች ለሕክምና መለማመጃ በበጎ ፈቃደኝነት ከሰጠህን እኛ ደግሞ ያንተን አስክሬን የተረፈውን አቃጥለን አመዱን በብልቃጥ አሽገን ለቤተሰብ እንመልሳለን አሉት። ይህን ራስህ ማድረግ ትችላለህ፣ ግን ወጪ አለው። አንተ ሰውነትህን ከሰጠህን እኛ ቀሪውን ወጪ እንሸፍናለን አሉት። በዚህ ንግግር ወቅት ሴት ልጁ አብራው ነበረች። ፋራህ ትባላለች። አባዬ ይህንን ሲሰማ አይኑ በራ ስትል የነበረውን ስሜት ታስታውሳለች። አባዬ ድርጅቱ ያቀረበለትን ሀሳብ በቤተሰቡ ላይ ያለውን ሸክም እንደሚቀንስ አድርጎ ነበረ የተመለከተው። አካሉን መለገስ ደግሞ እሱ ሊያደርገው የሚችለው የመጨረሻው ከራስ ወዳድነት የጸዳ በጎ ነገር አድርጎ ነበር ያሰበው። ሃሮልድ ያን ሰሞን ሞተ፣ ሊያውም በገና ዋዜማ። ሞት በተባለበት ቅጽበት የባዮኬር ኩባንያ ሰራተኞች ወዲያውኑ ሆስፒታል ከተፍ አሉ። ሞቱን በጉጉት ሲጠብቁት ነበር። አስክሬኑን አፋፍሰው ወሰዱት። ሴት ልጁ ተጽናናች። ከጥቂት ወራት በኋላ ግን ከፖሊስ አንድ ስልክ ተደወለላት። ምንድን ነበር አለች። የአባቷ ራስ ቅል መጋዘን ውስጥ ተጥሎ አግኝተውት ነበር የደወሉላት። በድንጋጤ ክው ብላ ቀረች። ፖሊስ በዚህ የሰው አካል በሚበለትበት ኩባንያ መጋዘን ውስጥ የ45 ሰዎች የአካል ክፍሎች ተከማችተው አግኝተዋል። የአካል ክፍሎች ብዛትም ከ100 ይልቃል። ሁሉም አስክሬኖች በመፍጫ የተቆራረጡ ይመስላሉ ሲል አንድ መርማሪ ጽፏል። ራፋ ይህ ኩባንያ የአባቷን አስክሬን በክብር እንደሚይዘው ገምታ ነበር። የገዛ አባቷ የራስ ቅል ከተመለከተች በኋላ እንቅልፍ ባይኗ ሳይዞር አለ። በሌሊት አይኖቼን ስጨፍን የተበለቱ አስክሬኖች በቀይ ገንዳ ውስጥ ተጥለው ይታዩኛል። ከዚያን ቀን ጀምሮ በእንቅልፍ እጦት በሽታ እናወዛለሁ ትላለች። ይህ ኩባንያ በጠበቃው በኩል እኛ የሰው አስክሬን አላንገላታንም ሲል መልስ ሰጥቶ ነበር። ከዚያ በኋላ ግን ኩባንያው ተዘግቷል። የቀድሞ ባለቤቶችም ለዚህ ዘገባ አስተያየት ለመስጠት አልፈቀዱም። ፋራ እንዲህ አይነት ኩባንያ መኖሩን ያወቀችው በሞተው አባቷ ሃሮልድ ምክንያት ነበር። ከዚህ በፊት የሰው አስክሬን ገዝተው አስክሬን በልተው በመልክ በመልክ ቆራርጠው ለሕክምና ምርምር የሚያቀርቡ የሬሳ ደላሎች እንዳሉ በጭራሽ አታውቅም ነበር። ድርጊቱን በበጎም በክፉም የሚያነሱት አሉ። ተቺዎች ይህ ዘመናዊ የመቃብር ዘርፍ ነው ይላሉ። ሌሎች ደግሞ የለም፣ ይህ የተቀደሰ ተግባር ነው፣ ዘመናዊ ሕክምና ያለ ሰው ሰውነት ልገሳ የትም አይደርስም ብለው ይከራከራሉ። እነዚህ የአስክሬን ድለላ የሚሰሩ የግል ኩባንያዎች ለምርምር የሚበቃ በቂ አስክሬን እያቀረቡ በመሆኑ በዩኒቨርሲቲዎች የሚፈጠረውን ክፍተት እየሞሉ ነው ሲሉ ይከራከራሉ። ይህ ነገር ስለ ሕይወትና ሞት ያለንን እሳቤና ግንዛቤ የሚሞግት ነው። ክብር ያለው ሞት እንዴት ያለ ነው? በክብር መሞትስ ምንድን ነው? በ19ኛው ክፍለ ዘመን የሕክምና ሳይንስ ጎመራ። አንዳንድ ለሳይንስ በጎ አመለካከት ያላቸው ሰዎች የገዛ አካላቸውን ለሕክምና ቢውል ቅር እንደማይላቸው በይፋ መናገር ጀመሩ። ኑዛዜያቸውም ሀብትና ንብረቴን ብቻ ሳይሆን ሰውነቴንም ለሕክምና ምርምር ይዋልልኝ የሚል ሆነ። ብራንዲ ሸሚዝ በካሊፎርኒያ ዩኒቨርሲቲ የሰውነት ክፍሎች የልገሳ ክፍል ዳይሬክተር ነው። ካሊፎርኒያ ዩኒቨርሲቲ በዚህ ተግባር ይታወቃል። ብራንዲ ባለፈው ዓመት ማዕከላቸው ከ1600 የሙሉ አካል ልገሳ እንደተቀበሉ ለቢቢሲ ተናግሯል። አካላቸውን ተበልቶ ለምርመራ እንዲውል የፈቀዱ ሌሎች 50 ሺህ ሰዎች አሉ። እነዚህ አስቀድመው የተመዘገቡ ናቸው፣ ገና ያልሞቱ። ብዙውን ጊዜ የሰውነት ልገሳ ራስን ለሌሎች አሳልፎ ከመስጠት ስሜት የሚመነጭ ነው ይላሉ። ብዙዎች አስክሬናቸውን የሚለግሱ ሰዎች በጣም የተማሩ ወይም ለእውቀት ከፍ ያለ ፍላጎት ያላቸው ናቸው። ብራንዲ ጨምረው እንዳብራሩት እነዚህ በበጎነት ላይ ገንዘብ የተወሰነ ሚና አለው። ለብዙ ሰዎች የቀብር ስነ ስርዓት ከባድ ወጪ ነው። ይህ ወጪ የሚሸፍንላቸው ሲያውቁ አስክሬናቸውን በነፃ ለመስጠት ይፈቅዳሉ ይላሉ። እንደ አብዛኛዎቹ የሕክምና ትምህርት ቤቶች ሁሉ የካሊፎርኒያ ዩኒቨርሲቲ በሰውነት ልገሳ መርሃ ግብር ከአስክሬን ትርፍ አያገኝም። አስክሬኖቹ ወይም በሕክምና ቋንቋ cadavers እንዴት መያዝ እንዳለባቸው ጥብቅ መመሪያዎች አሉት። ነገር ግን ከቅርብ አስርታት ወዲህ ከአሜሪካ አንድ አወዛጋቢ ነገር ተፈጥሯል። ከግለሰቦች አስክሬን እየገዙ የሚበልቱ፣ ከዚያም ልክ እንደ መኪና መለዋወጫ የሚያከፋፍሉ ለትርፍ የተቋቋሙ ኩባንያዎች ተፈጥሯል። ድርጅቶቹ ራሳቸውን ሁነኛ የሰውነት ክፍሎች ማከማቻ ኩባንያ ብለው ቢጠሩትም ሕዝብ ይበልጥ የሚያውቃቸው ግን የሬሳ ደላሎች በሚል ነው። ከደንበኞቻቸው መካከል ዩኒቨርሲቲዎች ይገኙበታል። አስክሬኖቹ የሚገዟቸውም ሐኪሞች ሊያሰለጥኑባቸው ነው። ለእነርሱ አንድ የትምህርት መማሪያ ቁሳቁስ እንደ መግዛት ሊሆን ይችላል ይላሉ። ሌሎች ደንበኞቻቸው ደግሞ በሕክምና ምህንድስና ላይ የተሰማሩ ናቸው። ለምሳሌ የዳሌ ንቅለ ተከላ ምርቶችን ለመሞከሪያ አስክሬኖችን ይፈልጋሉ። እንዲህ አይነት ለትርፍ የሚሰራ የአስክሬንን ድለላ ስራ በዩናይትድ ኪንግደምም ሆነ በአውሮፓ በጥብቅ የተከለከለ ነው። በአሜሪካ ግን ሕጉ ልል ስለሆነ ቢዝነሱ እየጎመራ ሄዷል። እንደ አውሮፓውያኑ አቆጣጠር በ2017 ብሪያን ግሮው የተባለ ስመጥር የሮይተርስ ጋዜጠኛ በዚህ ዙሪያ አንድ ምርመራ አጠናክሮ ነበር። የእርሱ ዘገባ እንደሚያስረዳው ለትርፍ የተቋቋሙ የአስክሬን ድለላ ስራ የሚሰሩ 25 ኩባንያዎች በአሜሪካ ይገኛሉ። ከነዚህ ውስጥ አንዱ ኩባንያ ብቻ በ3 ዓመት 12 ሚሊዮን ዶላር ትርፍ አስመዝግቧል። ለትርፍ የተቋቋመው የአካል ክፍል ንግድ በዩናይትድ ኪንግደም እና በሌሎች የአውሮፓ አገራት ውስጥ በትክክል የተተከለ ነው። ነገር ግን በአሜሪካ ውስጥ ያለው ልቅ የሆነ ደንብ ንግዱ እንዲባባስ አስችሎታል። በዚህ የአስክሬን ድለላ ስራ ብዙ ኩባንያዎች እየከበሩ ናቸው። በርካቶች ጥብቅ የስነ ምግባር መመሪያ ይከተላሉ። አንዳንዶቹ ግን አስክሬን በማንገላታት፣ የሟችን ቤተሰቦችን በማንቋሸሽና አቅመ ደካሞችን በሀዘናቸው ላይ በመዘባበት ስማቸው ይነሳል። ንግዱ ከሌሎች ሀገራት በላይ በአሜሪካ ሊጎመራ የቻለው በቁጥጥር ልልነት ምክንያት ነው ስትል ጄኒ ክሌማን ትናገራለች። ጄኒ በጉዳዩ ዙሪያ The Price of Life የሚል መጽሐፍ ጽፋለች።
ጄኒ በጽሁፏ በርካታ ሀገራት ከአሜሪካ የአስክሬን ግዢ እንደሚፈጽሙ ደርሳበታለች። በብዙ ሀገሮች የልገሳ እጥረት አለ። ስለዚህ እጥረቱን ለማካካስ አስክሬን የሚያገኙት ከአሜሪካ ነው ትላለች። የአስክሬን ደላሎች መደበኛ ምዝገባ እያካሄዱ ይሆናል። ስለዚህ ይፋዊ አሃዝ ለማግኘት አስቸጋሪ ነው። ነገር ግን የሮይተርስ እንደሚለው ከአውሮፓውያኑ 2011 እስከ 2015 ድረስ ብዙ በአሜሪካ ያሉ የግል ደላሎች ቢያንስ 50 ሺህ አስክሬኖችን ተቀብለው ከ182 ሺህ በላይ የሰውነት ክፍሎች አሰራጭተዋል። ይህ አምቡላንሶች የሚያሳድዱት ስግብግብነት ብዙ እያነጋገረ ነው። ነገሩ ቢዝነስ መሆኑ የፈጠራቸው ከሰውነት ሞራል ጋር የሚቃረኑ ተግባሮች አሉ ተብሏል። ለምሳሌ ሮይተርስ ባደረገው ምርመራ ቀብር አስፈጻሚ ኩባንያዎች ከአስክሬን ደላሎች ጋር የስራ ቁርኝት ፈጥሯል። ቀብር አስፈጻሚዎች ደላሎች ሊሞቱ ከተቃረበ ሰው ቤተሰብ ጋር ያስተዋውቃቸዋል። ከዚያ ኮሚሽን ያገኛሉ። ኮሚሽኑ እስከ $1000 ይጠጋል ሲሉ ገልጸዋል። በዚህ ጉዳይ ላይ ቢቢሲ ያነጋገራቸው ሁሉ አሜሪካ ጥብቅ ሕግ ማውጣት አለባት ይላሉ። ምን አይነት ሕግ የሚለውን ግን ያጨቃጭቃል። የካሊፎርኒያ ዩኒቨርሲቲዋ ባልደረባ ሸሚት አሜሪካ የአውሮፓውያኑን ሕግ አይነት ማውጣት አለባት ይላሉ። ይህ ደግሞ አስክሬንን ለትርፍ መዋል የሚከለክል ነው። በጉዳዩ ላይ መጽሐፍ የጻፉት ክሊማን ግን ይህ ሕግ ከወጣ ከፍተኛ የአስክሬን እጥረት ይፈጠራል ይላሉ። የአውሮፓ አይነት ጥብቅ ሕግ ማውጣት ካለብን መጀመሪያ በርካታ ሰዎች በፈቃደኝነት አስክሬናቸውን ለሳይንስ ምርምር እንዲውል እንዲፈቅዱ ማሳመን ያሻል ይላሉ። ሌላው ተስፋ የኢነባራዊ ገጽታ virtual reality ሳይንስ እየተመነደገ መሄድ ነው። ይህ ከሆነ ምናልባት ለሳይንስ ምርምር አስክሬኖች ላያስፈልጉ ይችላሉ። ተማሪዎች በኢነባራዊ ገጽታ ማንኛውንም ምርምር ማድረግ የሚችሉበት እድል ይፈጠራል። ከ2023 ኬዝ ዌስተርን ዩኒቨርሲቲ ተማሪዎች ሙሉ በሙሉ አስክሬን ትተው በኢነባራዊ ገጽታ የሚታገዝ ኮምፒውተር ወለድ የሰው አካል ላይ ምርምር እንደሚያደርጉ አርጎ ተሳክቶለታል። ሌሎች ዩኒቨርሲቲዎችም ይህን ፈለግ ይከተሉ ይሆናል። እስከዚያው ግን የአስክሬን ደላሎች ቢዝነስ እየጎመራ መቀጠሉ የማይቀር ይመስላል።